بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ የዛሬው ደርሳችን ሰፊነቱ ነጃ 54ኛው ክፍል ነው የሚሆነው። እንግዲህ ባለፉት ሶስት ክፍሎች ስለ ጀናዛ እያወራን ነበር የቆምነው። የጀናዛን ስርዓት አስመልክቶ ስለ ከፈን፣ በጀናዛ ላይ ስለ መስገድ፣ ስለመሳሰሉት ነገሮች ስናወራ ቆይተናል። ዛሬም ኢንሻአላህ ከዚሁ በቀጠለ ስለ ቀብር እና ተያያዥ ነገሮች ኢንሻአላህ እናወራለን። قال شيخنا رحمه الله تعالى: فصل. أقل القبر حفرة تكتم رائحته وتحرسه من السباع، وأكمله قامة وبسطة، وأن يوضع خده على الأرض، ويجب توجيهه إلى القبلة. በዚህ መልኩ ስለ ቀብር ሁኔታ አስቀምጠዋል። እንግዲህ እንዳስለመዱት በአስገዳጅነት ደረጃ በአነስተኛ በሚኒመም በሆነ በአነስተኛ በሆነ ደረጃ አንድ ትክክለኛ የሆነ የቀብር ሁኔታ ምን ምን መምሰል እንዳለበትና ቀብር ላይ ደግሞ ተጨማሪ ነገሮች ተወዳጅ ነገሮችን ደግሞ አክመል በሆነ ሁኔታ በተሟላ ሁኔታ ቀብር ሲፈጸም እንዴት እንደሆነ በማስረዳት ነው የጀመሩት። ቃለ ረዲየላሁ ተዓላ ዐንሁ: አቀሉል ቀብሪ አነስተኛው የቀብር መጠን እንግዲህ ዋጅብ የሆነውን የመቅበር ሁኔታ ሰዎች አሟልተዋል። በዚህ ሁኔታ ከቀበሩት የተወሰኑ ሰዎች ይህንን አድርገው ከቀበሩ ሁሉም ሙስሊሞች ላይ የቀብር የመቅበር ግዳጅ ከጫንቃቸው ላይ ወርዷል። ሌሎች ቀብሩ ላይ መታደማቸውና መሰል ነገሮችን ማድረጋቸው ተወዳጅ ብቻ ነው የሚሆነው። ላኪን ግን በትክክል ያልተቀበረ ከሆነ ሁሉም ሙስሊሞችን ሊያስጠይቅ የሚችል የሆነ ነው። ስለዚህ በአነስተኛነት ደረጃ ቀብር ማሟላት ያለበት ይህንን ነው። ሑፍረቱን ጉድጓድ ነው። ተክቱሙ ራኢሐተሁ ሽታውን የሚደብቅ ወይም ሽታውን የሚሸፍን የሆነ የሚደብቅ የሆነ ጉድጓድ በቂ ነው። ወተሕሩሱሁ ሚነ ሲባዕ እና ከሲባዕ ከአውሬዎች ደግሞ የሚጠብቀው የሆነ ጉድጓድ በቂ ነው ማለት ነው። እንግዲህ የጀናዛው ሽታ ወደ ውጪ ወጥቶ እንዳይሸት የሚያደርግ ጉድጓድ ውስጥ ከቀበሩት፣ እንደዚሁ አውሬ ደግሞ ቀብሩን ጉድጓዱን ከፍቶ ሊያወጣው በማይችልበት ሁኔታ በዚህ ሁኔታ የሆነ ጉድጓድ ከሆነ አውጥቶ አውሬ እንዳይበላው የሚጠብቀው አይነት ከሆነ ይህ ቀብር በቂ ነው። በዚህ ሁኔታ ከተቀበረ አንድ ሙስሊሞች ኃላፊነታቸውን፣ ዋጅባቸውን፣ ግዳጃቸውን ተወጥተዋል ማለት ይቻላል። ነገር ግን ከዚህ ውጪ ቀብር በተሟላና በጣም በተሻለ ሁኔታ መቅበር ያስፈልጋቸው ከሆነ የአቀባበር ሁኔታ አሁን አስከትለው የሚያነሱት ነው። አክመሉሁ የተሟላ የቀብር ሁኔታ ደግሞ አሉ። እንግዲህ ከ minimum level ከፍ ስንል ቃመቱን ወበስጠቱን አንድ ሰው ቆሞ መካከለኛ ቁመት ያለው ሰው ቆሞ እጁን ደግሞ ወደ ላይ ዘርግቶ እጁን ወደ ላይ ዘርግቶ ባለው ደረጃ ወደ ውስጥ ጥልቀት ወደ ታች ጥልቀት የተቆፈረ ቢሆን መልካም ነው። ይህንን ስንል መካከለኛ ቁመት ያለው ሰው እጁን ዘርግቶ ያለውን እርዝመት ምናልባት 4 ክንድ ከግማሽ ክንድ ያክል የሚደርስ ነው የሚሆነው። ይህም እንግዲህ ምናልባት 2 ሜትር ከ30 አካባቢ 2.3 ሜትር አካባቢ ይሆናል ተብሎ ይገመታል። ናም ይህን ያክል ወደ ታች ጥልቀት ቢቆፈር መልካም ነው። ከዚያ በኋላ እንግዲህ ስፋቱንም ቁመቱንም የሞተውን ሰው ለሚያስገቡ ሰዎች በሚመች ያክል ትንሽ ሰፋ ማድረግ የተወደደ ነው፣ ከዚህ በላይ ማለት ነው። ለሚያስገቡት ሰዎች፣ ለሚቀብሩት ሰዎች እና ለአጋዦቹ ወደ ቀብር ለሚያስገባውና ለሚያግዘው ሰው በሚመች ሁኔታ ቢያደርጉት ጥሩ ነው ማለት ነው። እንግዲህ አሁንም እዚሁ ላይ ሳንወጣ የተሟላ ቀብር ከዚህ ይህን ያክል ጥልቀት ከተቆፈረ በኋላ ደግሞ ወደ ጎን በቂብላው direction፣ በቂብላው አቅጣጫ የተወሰነ እንደ ጓዳ ነገር ወይም ለሕድ ይባላል፣ እንደ ጓዳ ነገር ይሰራለታል። ይሄ የተወደደ ነው። በለሕድ መቅበር የተወደደ ነው። ይሄ መሬቱ ረግረግ ካልሆነና በጉድጓድ ማነው ጓዳውን ወይም ለሕዱን በሚቆፍሩበት ሰዓት የማይናድ ከሆነ ነው። ጠንካራ መሬት ከሆነ ነው። አማ መሬቱ በጣም ረግረግና ወደ ጓዳ ወይም ለሕድ በሚቆፈርበት ሰዓት የሚናድ አይነት ከሆነ ሸቅ በሚባለው አይነት አቀባበር ሊቀብሩት ይችላሉ። ሸቅ የሚባለው አቀባበር ምን አይነት ነው? ጉድጓድ ይኖራል። የሃ ጉድጓድ ወደ ታች ድረስ በኩል መጠን አይደለም የሚቆፈረው። በጣም ሰፋ ያለ ያክል የተወሰነ ይቆፈርና የሞተውን ሰው የሚያስገባ ያክል ደግሞ ትንሽ ጠበብ ተደርጎ ታች ላይ ይቆፈራል። ከዚያም ከላይ ርብራብ እንጨት ወይም የመሳሰለው ነገር ይደረግበትና እዛ ላይ አፈር እንዲደረግ ይደረጋል። በዚህ መልኩ በሸቅ ሁኔታ መቅበር የተወደደ ነው የሚሆነው። ናም ኢዘን የመጀመሪያው ምንድነው? አክመል የሆነው የቀብር ሁኔታ ቁመቱ 2 ሜትር ከ30 አካባቢ፣ 2.3 ሜትር አካባቢ የሚሆን ከፍታ ወይም ጥልቀት ይቆፈራል። ከዛ በኋላ የሞተውን ሰውዬ ሊያስገባ በሚችል ያክል ስፋት ይደረግና ለሕድ ደግሞ ወደ ውስጥ ጓዳ ነገር ይቆፈርለታል። ሁለተኛው ወአዩዳዐ ኸዱሁ፣ ሟቹን ሰውዬ ሊያኖሩት ነው። ወአዩዳዐ ሊያኖሩት ነው። ኸዱሁ ጉንጩ፣ የሟቹ ጉንጭ ሊኖር ይገባል። ዐለል አርድ በመሬት ላይ ሊያኖሩት ይገባል እያለ ነው። ቀኝ ጎኑን ጉንጩን ከፈኑን ገለጥ አድርገው ጉንጩ ከፍ ባል በተቆለለ አፈር ላይ እንደ ትራስ ያንተርሱታል፣ ወይም ጡብ ሊሆን ይችላል። ጡብ ያንተርሱታል፣ ወይም የተቆለለ አፈር አድርገው እንደ ትራስ እንትን ጉንጩን ከፈኑን ገልጠው ያንተርሱታል። ይሄ የተወደደ ነው። ሁለተኛ ነጥብ ነው። ወየጂቡ ተውጂሁሁ ኢለል ቂብላ፣ ወደ ቂብላ ማዞር ደግሞ ሟችን ዋጅብ ነው። ወደ ቂብላ ማዞር ዋጅብ ነው። እንግዲህ ይህንን በቀኝ ጎኑ ያስተኙትና ሟቹን በቀኝ ጎኑ ተጋድሞ ቅድም እንዳልነው ጉንጩ በአፈር ትራስ ላይ ከፈኑን ገልጠው ሲያበቁ ያስቀምጡታል። ፊቱ ወደ ቂብላ አቅጣጫ የዞረ ይሆናል። በዚህ መልኩ ያደርጉታል። ከዚያ በኋላ እንግዲህ ጀርባውንም ከዛሊከ ጡብ ነገር ያስደግፉታል ወደኋላ እንዳይገለበጥ። ከዚያ በኋላ ያው ለሕዱን ይዘጉታል። በጡብ ወይም በብሎኬት ሊሆን ይችላል፣ ይዘጉታል። ያን ለሕዱ ከተዘጋ በኋላ አፈር የቀረው ቦታ ላይ እየተሞላ ቀብሩ ይፈጸማል ማለት ነው። ኢዘን በቀኝ ጎኑ አስተኝተውት ወደ ቂብላ ማዞር ዋጅብ ነው። ያኒ ወደ ቂብላ ማዞር ዋጅብ ነው። በቀኝ ጎኑ ቢሆን አስተኝተውት ቢሆን ወደ ቂብላ የዞረው ደግሞ መልካም ነው። ካልሆነ የማይመችበት ሁኔታ ካለ ወደ ግራ ማዞር ችግር የለውም። በግራ ጎኑ ተጋድሞ ቂብላው ግን የግድ ወደ ማን ፊቱ ግን ወደ ቂብላ መዞሩ የግድ እንደሆነ ሊታወቅ ይገባል። ይሄ አነስተኛ ማን ነው የተሟላ የሚባለው የቀብር ሁኔታ ነው፣ አክመል የሚባለው ነው። ናም እንግዲህ በዚህ ዙሪያ ከዚህ በላይ ማለት ይቻላል። በዚህ ደረጃ እዚሁ ላይ ይብቃንና ቀጥሎ ሼኻችን ወደ አስተላለፉት መልእክት እንዙር። ሼኻችን እዚህ ላይ ስለ ነብሹል ቁቡር ቀብርን ስለ መግለጥ ወይም ስለ መክፈት የሚናገር ፈስል ነው ያነሱት። ቃለ ፈስሉን ዩንበሹል መይቱ ሊአርበዕ ኺሳል ሊልጉስል ኢዛ ለም የተገየር ولتوجيهه إلى القبلة وللمال إذا دفن معه وللمرأة إذا دفن جنينها معها وأمكنت حياته። በዚህ መልኩ ነው ያስቀመጡት። ቃለ ዩንበሹ ልመይት የሞተን ሰው ቀብር፣ ዩንበሹ ቀብሩል መይት ማለት ነው። የሞተውን ሰውዬ ሳይሆን የሚከፈተው ቀብሩን መክፈት ይፈቀዳል። የሞተን ሰው ቀብር መክፈት ይፈቀዳል። ይፈቀዳልን ብቻ ሳይሆን እንደውም ዋጅብ የሚሆንባቸው ሁኔታዎች ነው እዚህ ላይ ያስቀመጡት። ከነዚህ አራቱ አንዱ የገጠመ ከሆነ ቀብሩን መክፈት ግዴታ ይሆናል ማለት ነው። ናም እዚህ ላይ እንግዲህ አራት ጠቅሰዋል። ከዚህ ውጪም ሌሎች ሁኔታዎች አሉ። የሞተን ሰው ቀብር መክፈት፣ እንደውም በአንዳንድ ሁኔታዎች የሞተውን ሰውዬ አስክሬኑን ማውጣት ዋጅብ የሚሆንባቸው ሁኔታዎች ከነዚህ ከአራቱ ውጪም ሌሎች ይኖራሉ። ምናልባት ወደ መጨረሻ ጠቅሳቸዋለሁ። ናም የመጀመሪያው የጠቀሱት ሊልጉስሊ ኢዛ ለም የተገየር፣ ሊልጉስል ለማጠብ ማውጣት ይወጅባል። ሟቹን ለማጠብ ቀብሩን ከፍቶ ማውጣት ይወጅባል። ኢዛ ለም የተገየር አካላቱ ያልተቀየረ ከሆነ። አንደኛ ያነሱት ይሄ ነው። ሳይታጠብ የቀበሩት ከሆነ አካላቱ ሊቀየር በማይችልበት ጊዜ ላይ ከሆነ ለማጠብ ብሎ ማነው አስክሬኑን መክፈትና ጀናዛውን ማነው ቀብሩን መክፈትና ማውጣት ይወጅባል ማለት ነው። ሁለተኛው ወሊተውጂሂ ኢለል ቂብላ፣ ወደ ቂብላ ለማዞር፣ እንግዲህ ወደ ቂብላ ሳያዞሩ ሰዎች የቀበሩት ከሆነ አሁንም ሰውነቱ የማይበላሽበት ጊዜ ላይ በተለምዶ በዛ አካባቢ በዛ አፈር ላይ የሚቀበሩ ሰዎች የማይቀየሩበት ያክል ዘመን ላይ ከሆነ ቀብሩን ከፍተን ፊቱን ወደ ቂብላ እናዞራለን ማለት ነው። ይሄ ሁለተኛው ነጥብ ነው፣ የሞተን ሰው ቀብር የሚከፈትበት። ሶስተኛው ወሊልማሊ ለገንዘብ ተብሎ ደግሞ ማነው ቀብር ይከፈታል። ኢዛ ዱፊነ ማዐሁ አብሮት የተቀበረ ከሆነ፣ ገንዘብ አብሮት የተቀበረ ከሆነ ገንዘቡን ለማውጣት ቀብሩን መክፈት ይፈቀዳል። ይህ ገንዘብ እንግዲህ አነስተኛ የሚባልም ገንዘብ ከሆነ የራሱ የሰውየው ገንዘብ የሚሆን እንግዲህ ያው ለወራሾቹ ሊወረስ የሚገባ ገንዘብ ቢሆንም ወይም የሌላ ሰው ገንዘብ ቢሆንም ወለው ይሃ የገንዘቡ ባለቤት እኔ አፉ ብያለሁ ብሎ ቢልም እንኳን ናም ምን ይባላል? ቀብሩ ይከፈታል ማለት ነው። ናም እሺ፣ ይሄ ሶስተኛው ሁኔታ ነው። ወሊል መርአቲ ለሴት ደግሞ የሴት ቀብር ይከፈታል። ኢዛ ዱፊነ ጀኒኑሃ ማዐሃ በጀኒኗ ጽንሷ አብሯት የተቀበረ ከሆነ እና ወአምከነት ሐያቱሁ በህይወት ሊቆይ ሊኖር ይችላል የሚል ግምት የተገመተ ከሆነ ወይም ያ የሚያመችበት ወአምከነት ሐያቱ በህይወት መኖሩ የሚመች ከሆነ ሊከሰት ሊሆን የሚችል ነገር ከሆነ ጽንሱን ለማዳን ሲባል የሴትየዋን ቀብር ሊከፈት ይችላል ማለት ነው። እነዚህ አራት ሁኔታዎች ናቸው ቀብርን መክፈት የሚፈቀደው ማለት ነው። ከዚህ ማነው ግዴታ የሚሆነው? በእነዚህ ሁኔታዎች ቀብርን መክፈት ግዴታ ነው። አማ ተጨማሪ የሆኑ ቀብርን መክፈት ግዴታ ከሚሆንባቸው ሁኔታዎች መሃል ከሰው በቀማው መሬት ላይ ወይም ከሰው በተቀማ መሬት ላይ የተቀበረ ሰው ከሆነ ሰዎቹ አፉ ካላሉ ወይም ፈቃደኛ ካልሆኑ ከቦታው ላይ ቀብሩን ማንሳትና መክፈትና አስክሬኑን አውጥቶ ሌላ ቦታ መቅበር ግዴታ ይሆናል። ወይም ደግሞ ከሰው በተቀማ ልብስ የተከፈነና በዛ የተቀበረ ከሆነ ባለቤቱ ከፈኔን ማን የወሰዳችሁብኝን ጨርቅ መልሱልኝ ብሎ ያለ ከሆነ እንደዚሁ ቀብሩ ሊከፈት ይችላል። ወይንም ደግሞ መሰለን በካፊር ሀገር ላይ የተቀበረ ከሆነና ሙስሊሞች ጠላት በሆኑ ሰዎች መሬት ላይ የተቀበረ ከሆነና ምናልባት ሊያዋርዱት ቀብሩን ይችላሉ የሚል ሟቹን አስክሬኑን ሊያዋርዱ ይችላሉ የሚል ግምት ያለ ከሆነ እንደዚሁ የሞተውን ሰው ቀብር ሊከፈት ይችላል ማለት ነው። አንዳንድ ሁኔታዎች ላይ ደግሞ ለምሳሌ ኃይለኛ ጎርፍ ከመጣ ሊከፍተው ወይም እንትኑን ቀብሩን ሊጠርገው የሚችል አይነት ጎርፍ ይመጣል ተብሎ ከተሰጋ ምን ይደረጋል? አሁንም ቀብሩ ተከፍቶ ቦታ እንዲለወጥለት ይደረጋል ማለት ነው። የመሳሰሉት እንዲህ አይነት ሁኔታዎች አሉ። ቀብርን መክፈት ግዴታ የሚሆንባቸው ሁኔታዎች ማለት ነው። ናም ሼኻችን እንግዲህ ከሰላት እና ከጀናኢዝ ጋር በተያያዘ የመጨረሻ ፈስል አስቀምጠዋል። ከዚያ ወደ ዘካና ወደ ጾም ነው የሚሻገሩት። እሱን እኔ ናም ቃለ ረሒመሁላሁ ተዓላ ፈስሉን አልእስቲዓናቱ አርበዑ ኺሳል። ምን አሉ? الاستعانات استعانات أي طلب الإعانة، الاستعانة طلب الإعانة እርዳታን መፈለግ የዒባዳን ስራ በሚያከናውንበት ሰዓት የሰውን እገዛ መፈለግ አርበዑ ኺሳል አራት አይነቶች ናቸው። አራት አይነት ነገሮች ናቸው። እንግዲህ ይሄ አራት አድርገው ያስቀመጡት ከሸሪዓ ሕግ አንጻር ለአራት የሚከፈሉ ናቸው። ናም የመጀመሪያው ሙባሐቱን የሚፈቀድ ይሆናል። የሚፈቀድ ሲል እርዳታውን እገዛውን መፈለግም ሆነ እገዛ ከመፈለግ መታቀብ እኩል የሆነበት አለ። ይሄ አንዱ ነው። ኺላፉል አውላ ሁለተኛው እገዛውን አለመፈለግ የተሻለ ነው። ነገር ግን እገዛውን መፈለግ የሚፈቀድበት ሁኔታ ነው። ኺላፉል አውላ ተቃራኒው የተሻለ የሆነ ማለት ነው። እርዳታውን ከመፈለግ መታቀብ የተሻለ የሆነ ሁኔታ አለ። ያው እርዳታውን መፈለግ ከመፈቀዱ ጋር። ሶስተኛው መክሩሃቱን የሚጠላ ይሆናል። እርዳታውን መፈለግ ይችላል፣ መተውም ይችላል። ነገር ግን መተው አጅር ሊያስገኝለት የሚችል ነው። እርዳታውን ከመፈለግ መተው አጅር ያስገኝለታል። የመጨረሻው ወዋጅበቱን ዋጅብ የሆነ የእርዳታ መፈለግ ሁኔታ አለ። ሰውየው እርዱኝ ብሎ ያልጠየቀ ከሆነ ወይንም እገዛ ሰዎች መጠየቅ በማይችልበት ሁኔታ እነሱ ያላደረጉለት ከሆነ ምናልባት ሰዎችን ሊያስቀጣ የሚችል ነው። እገዛውን ደግሞ የፈለገ እንደሆነ የጠየቀ ከሆነ ሰዋብ ሊያስገኝ የሚችል አይነት ነው። ናም እዚህ ላይ የተዉት አምስተኛ ተጨማሪ ብለን ልናስገባ የምንችል የእገዛ ሁኔታ አለ። የሚወደድ የሆነ እገዛ አለ። መንዱብ የሆነ እገዛ አለ። ወደፊት ምን አይነት እንደሆነ እናነሳዋለን። ይህ እንግዲህ እርዳታውን መጠየቁም የተወደደ ነው። እሺ ብሎ ደግሞ ማገዝም የተወደደ ነው። የመጨረሻው ደግሞ ሐራም የሆነ እገዛ አለ። እገዛን መፈለግ ሐራም የሆነ እገዛ መፈለግ አለ። ከሁለቱ ልጀምርና ወደ ሌሎቹ ራሳቸው ሼኾቹ ባመጡት ምሳሌ መሰረት እንሄዳለን። የተወደደ ወይም መንዱብ የሚባለው የእርዳታ አይነት ምንድነው? ሰውየው መሰለን ሰፍ ላይ ሞልቶበት የደረሰ ከሆነ ሰፍ ከሞላበት ብቻውን ከሚቆም ብሎ ወደ ሰፉ ጠጋ ብሎ ኢሕራም ካደረገ፣ ተክቢረቱል ኢሕራም ካደረገ በኋላ አንድን ሰው ቢጎትትና ከኋላ አብሮት ከሰፉ ወጥቶ አብሮት እንዲቆም እገዛውን ቢፈልግ ይሄ የተወደደ ነው። የተጎተተውም ሰው ደግሞ እሺ ብሎ መታዘዙ የተወደደ ነው። ናም ከጨመርናቸው አሁንም ስንቀጥል ሐራም የሆነ የእርዳታ አይነት አለ። ይሄ ሐራም የሆነ ድርጊትን በመፈጸም ላይ ሰው እንዲያግዘው መጠየቅም ሆነ ሰዎችም እሱን ማገዝ ሐራም ይሆናል ማለት ነው። ናም አልእስቲዓናቱ አርበዑ ኺሳልን ሙባሐቱን ወኺላፉል አውላ ወመክሩሃቱን ወዋጅበቱን ብሎ እሳቸው አራቱን ነበር የጠቀሱት። ወደ መጀመሪያው ምሳሌ ልምጣ። ፈልሙባሐቱ የመጀመሪያው እገዛ የመፈለግ አይነት እሳቸው ከጠቀሱት የሚፈቀድ የሆነ የእርዳታ ወይም እገዛ አለ። هي ተቅሪቡል ማ ውሃን ማቅረብ ነው። ውሃን ማቅረብ ወይም ውሃ ሊጠለቅበት የሚጠቀሙበትን እቃ ማቅረብ ወይ ባልዲ ማቅረብ የመሳሰሉት ይሄ የሚፈቀድ የሆነ ነው። እኩል ነው ማለት ነው። ሰውየው ውሃ አቀብሉኝ ቢልም ውሃ አቀብሉኝ ባይልም ራሱ ሄዶ ውሃን ቢቀዳም ሁለቱም ተመሳሳይ ናቸው፣ እኩል ናቸው። ሙባህ የሆነ ነው። ወኺላፉል አውላ ኺላፉል አውላ ብለው የጠቀሱት هي صب الماء ኺላፉል አውላ ማለት መተው የተሻለ ነው። እርዳታውን እገዛውን መፈለግ ችግር ባይኖርበትም ማለት ነው። ይሄ هي صب الماء ይሄ እቺ የኢዓና የእርዳታ አይነት ሰቡል ማ ውሃን ማፍሰስ ነው። አላ ነሕዊል ሙተወዲእ ውዱእ ለሚያደርግ ሰው ለመሰሉ ሰዎች ማለት ነው። ይሄ ውሃን በማፍሰስ ማገዝ ውዱእ ለሚያደርግ ሰው ይሄ ምንድነው? ኺላፉል አውላ ነው። ለምሳሌ እንግዲህ ከውዱእ ከሚያደርግ ሰው ውጪ ገላውን ለሚታጠብ ሰው ውሃን ማፍሰስ ይሄ ኺላፉል አውላ የሆነ ነው። ናም ናም ወልመክሩሃቱ የተጠላ የሆነው ደግሞ የእገዛ አይነት هي ሊመን የግሲሉ አዕዳአሁ ውዱእ ለሚያደርግ ሰው አካላቱን እንዲያጥብለት እገዛ መጠየቅም ሆነ አካላቱን ማጠብ የተጠላ ነው። ውዱእ የሚያደርግ ሰው ራሱ ቢያደርግ ለዒባዳው የሰጠውን ትኩረትና ትህትናውን መተናነሱን የሚያንጸባርቅበት ቦታ ነው ውዱእ ሆነ ሌሎች ዒባዳዎች። ስለዚህ አስሉ ሰውየው በራሱ ነው ሊብቃቃ የሚገባው። የሰውን እገዛ ሳይፈልግ በራሱ ነው እነዚህን ነገሮች ማከናወን የሚወደድለት። ላኪን እጁን እግሩን ለሰው እያቀበለ ሰዎች ቢያጥቡት ይሄ የተጠላ ነው። ቢማዕና ውዱእ ቢያደርጉለት እሱን እያደርጎ ሰዎች ሰውነቱን ቢያጥቡለት ውዱእ ትክክል ነው፣ ፍቁድንም ነው ድርጊቱ። ግን ይህንን ቢተወው ደግሞ አጅር ያገኛል። ራሱ ቢታጠብ የተሻለ አጅር ያገኝበታል ማለት ነው። ናም ወልዋጅበቱ አራተኛው እገዛ የመፈለግ አይነት هي للمريض ለበሽተኛ የሆነ እገዛ ነው። عند العجز በሚያቀትበት ጊዜ ማለት ነው፣ በሚደክምበት ጊዜ ማለት ነው።
እንግዲህ የታመመ ሰው መሰለን ራሱ ውዱእ ማድረግ በማይችልበት ጊዜ ሰውን መቅጠርም ቢሆን ይወጅብበታል። የሚያግዘውን ሰው ማለት ነው። ለው ደሞዝም ከፍሎም ቢሆን ምን ያደርጋል? ሰውነቱን ያጥቡለታል። ጀናባ ከሆነ መሰለን ውዱእ ያደርጉለታል ወይ ተየሙም ያደርጉለታል እንደ አስፈላጊነቱ። ወሀከዛ የሚያግዘውን ሰው በመቅጠርም ቢሆን ሰዎች እንዲያግዙት መጠየቅ ይወጅባል ማለት ነው። እነዚህ አራቱ ሼኻችን የጠቀሷቸው የእገዛ አይነቶች ናቸው ከሸሪዓ አሕካም አንጻር ማለት ነው።